የብዙዎችን ተስፋ በቃልህ አምክነሃልና ብዙዎችን ባንደበትህ ሰብረሃልና ያንተም ዕጣ ፋንታ እንዲያ ነው የሚሆነው። በምስኪኑ ሰው ላይ የሐሰትን ቃል ተናግረዋል፣ አመፅንም ቀስቅሰውበታል፣ ሰላሙንም አደፍርሰዋል፣ የሞቀውንም ጎጆ በትነዋል። በሰራዊት ጌታ በእግዚአብሔር ፊት አስከፊ ግፍና በደልን ፈጽመዋልና በስጋም በነፍስም ጥፋት ይመጣባቸዋል። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በሐሰት ወሬ ህዝቡን እያባሉ ቤተክርስቲያንን ለመክፋፈል እየሞከሩ ስለሚገኙ ኃጥአን ግለሰቦች እንዲሁም በሐሰት ወሬ እየተሸበርን ስለምንገኝ ስለኛ የዋልድባ ገዳማውያን አባቶቻችን ያስተላለፉትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷንን በመጫን ቤተሰብ ይሁኑ። ሐዋርያው ቅዱስ ጳውሎስ በገላትያ መጽሐፉ ምዕራፍ 5 ከቁጥር 15 እርስ በርሳችሁ የምትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ብሎ በገላትያ ምዕመናን በኩል እስከ ዓለም ፍጻሜ ስለሚነሱ ክርስቲያኖች በፍቅርና በመተሳሰብ በአንድነት እንዲኖሩ አስተምሯል ያሉት ገዳማውያኑ፣ ይህ ባይሆን ግን መጠፋፋት እንደሚመጣ በኃይለ ቃሉ አስጠንቅቆን ነበር። እኛ ግን ቃሉን ቸል ስላለን የሐዋርያው የማስጠንቀቂያ ቃል በመሃላችን ገብቷልና ካለንበት ድንዛዜ እንንቃም ብለዋል። ለመለያየታችን ዋና ምክንያት በመሃላችን ያስገባነው የጥላቻ ሐሳብ ሲሆን ልዩነታችንን የክፍፍል መንገድ በማድረግ ተምረናል የሚሉ ምሁራን ነን የሚሉ የማህበረሰብ አንቂ ነን ባዮች እያባሉንና እያናከሱን በእኛ ሐዘን ደስታቸውን እየገነቡ ነውና የሀገሬ ሰው ወይ አስተውል በማለት መልእክት ልከዋል። ሀገርንና ቤተክርስቲያንን የመክፋፈል አባዜ የተጸናወታቸው እነዚህ አካላት በስራቸው የዲያብሎስ ወገን እንደሆኑ ገልጠዋልና ህዝቡ የክፋት ተባባሪያቸው እንዳይሆን ራሱን ይለይ፣ ሐሳባቸውንም ሳይመረምር ከትክክለኝነት ቆጥሮ አይቀበል፣ እውነትም ነው ብሎ አይናገር። እንዲያ ካልሆነ ግን እርስ በርስ መጫረሱ አይቀርምም ብለዋል። ዛሬ ለምናደርገው ወይንም ለምንናገረው ከንቱ ነገር አሊያም የብዙዎችን ሕይወት አደጋ ውስጥ ስለሚከት ቃላችን በፍርድ ቀን የሚጠይቀን አምላክ እንዳለን መዘንጋት የለብንም። ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌሉ እንደተናገረው ከአንደበታችን በሚወጣ ቃል እንጸድቃለን ወይንም እንኮነናለን። በትንቢተ ኢሳይያስ ምዕራፍ 10 ከቁጥር 1 ክፋትንም ጽሕፈት ለሚጽፉ ወየውላቸው ተብሎ ተጽፏል። ይህን ቃል የተጻፈው በዘመኑ ለነበሩ ሰዎች ብቻም ሳይሆን ለእኛም ጭምር ነው። በተለያየ ማህበራዊ ሚዲያዎች የምንጽፈው ጽሑፍ ከሰላም ይልቅ ጸብን፣ ከፍቅር ይልቅ ጥላቻን የሚያበረታታ ነው። በዓለም ታሪክ እንዲሁም በቅዱሳት መጽሐፍ ታሪክ እንደምናነበው የሕዝብ መጠፋፋት አያሌ ጊዜያት ተከስተዋል። የመጠፋፋቱን መንስኤ ልዩነቶች ሳይሆኑ ልዩነቶችን ዓለም የተቀበለበት እና የተረዳበት መንገድ ነው። የቋንቋ፣ የባህልና የሐሳብ ልዩነቶች በአግባቡ ከተያዙ ጌጦች ሊሆኑ ይችላሉ። በአንጻሩም ደግሞ ልዩነቶችን መሰረት አድርገን የምናበጃቸው መደቦች፣ የምንፈጥራቸው አሉታዊ አስተሳሰቦች መለያየትን ወልደው መጠፋፊያችንም እየሆኑ ነው። በዚህ ጊዜን ታዲያ ልዩነቶችን የእውቀት ምንጮች፣ መለያየትን ደግሞ የጥፋት ሁሉ መነሻም እያደረግን ነው። በወንጌል እንደተነገረን እርስ በርሱ የሚለያይ ሕዝብም ሆነ መንግስት ጸንቶ አይቆምምና ይጠፋል። እንደ ባለ አእምሮ በማስተዋል መለያየትን ማስወገድ አለብን። መለያየት የሚፈጥሩትን ሰዎች ደግሞ እንድንጠነቀቅ ገዳማውያኑ መናንያን ዛሬም እያስጠነቀቁን ይገኛሉ። መለያየት ስር የሰደደ የስጋ ምኞትና የስጋ ፈቃድ ውጤት ነው። ሰይጣን እርስ በርሱ ባይለያይም ሰዎች ግን ተስማምተው በአንድነት እንዳይኖሩ እንቅፋት ይሆናል። በመካከላችንም ልዩነትን ያበዛል። በሀገራችንም መለያየቱ ስር ሰዶ እርስ በርስ ወደ መገዳደል ደረጃ መድረሱ ምን ያህል መንፈስ ቅዱስ እንደራቀን፣ ክፉ በሆነ የስጋና የሰይጣን መንፈስ እንደተከበብን ያሳያል። ታዲያን ቅድስት ቤተክርስቲያናችን የሕዝብ አንድነትን የምታስተምርና የምትደግፍ በመሆኗ መለያየትን እጅግ አድርጋ ታወግዛለች። ልጆቿም የሆኑ ምዕመናን የቋንቋ፣ የሰውነት፣ የቆዳ ቀለም እንዲሁም የፖለቲካ ርዕዮተ ዓለም ልዩነቶች ቢኖሯቸውም እንኳን ልዩነቶችን አገናዝበው መኖር እንደሚገባቸው በጽኑም ታስተምራለች። እንዲሁም ከ12ቱ ነገደ እስራኤል የመጡ ቅዱሳን ሐዋርያት ለወንጌል ዓላማ በአንድነትና በመተባበር ለመቆም አልተቸገሩም። የነገድ ልዩነታቸው መለያየትን አላነገሰባቸውም። አንዲት ቤተክርስቲያን በለኮሰችው የወንጌል ችቦ ሕዝብና አሕዛብን አንድ አድርጋለች። የሎሌና የጌታ መደብንም ሳይቀር በወንጌል መዶሻነት አፍርሳ የአንድነትን መደላደል ፈጥራለች። ይኸውም ከክርስቶስ የተሰጣት ተልእኮዋና የቆመችለት የወንጌል ዓላማ ነው። ቤተክርስቲያን በባህሪዋ ኩላዊት በመሆኗ ዓለም አቀፋዊትም ናት።
ስለ ዘመኗ ሲነገር እንኳን ዕድሜዋ የሚቆጠረው ከዓለመ መላእክት ነው። ታዲያን ከዓለመ መላእክት የምትቆጠር ቤተ ክርስቲያንን የመለያየት መራኮቻ ለማድረግ አንዳንድ አባቶችና ምዕመናን ሲሞክሩ ማየት ልብን ይሰብራል። የመጠላላትና የመነካከስ መሰረት መለያየት ነው። መገዳደልና መጠፋፋት ደግሞ የመለያየት ዋና ባህሪያት ናቸው። መለያየት ካለ ልማትና እድገትን በምንም መንገድ ሊኖሩ አይችሉም። እንኳን ልማትና እድገት በሰላም ውሎ ማደርም የሚታሰብ አይደለም። መለያየት ካልጠፋ የቋንቋ ልዩነታችን እንኳን ጥላቻን ይወልዳል። አንዳችን የሌላችንን ቋንቋ በሰማን ቁጥርም ውስጣችን በጥላቻ ይሞላል። አብዛኛዎቹ ታዋቂና ተጽዕኖ ፈጣሪ የሚባሉ ሰዎች በየመገናኛ ብዙሃኑ የሚናገሯቸው ንግግሮች፣ የሚጽፏቸው ጽሑፎችና በጉዳዩ ላይ የሚሰነዝሯቸው ሐሳቦች ከመተባበር ይልቅ የሚያገፋፉ፣ ከማሰባሰብ ይልቅ የሚበታትኑ፣ ከሰላም ይልቅ የጦርነት ነጋሪን የሚጎስሙ፣ በቀጥታም ይሁን በተዘዋዋሪ ተነስ በለው፣ ቁረጠው፣ ፍለጠው የሚሉ መልእክቶችን ያዘሉ ናቸው። አሁን ያለውም ሆነ መጪውም ትውልድ በአንድነት ተባብሮ የምጣኔ ሀብት እድገቱን የሚያሸንፍበት፣ የአስተሳሰብ መዛነፉን የሚያስተካክልበት፣ እንደቀደመ አኗኗሩ በብዝሃነት ውስጥ ልዩነቶችን አገናዝቦ በሰላም የሚኖርበትና ገንቢና ጠቃሚ ሐሳብን ከማመንጨት ይልቅ የሆነውን አባብሶ ያልሆነውን ነገር አጋነውና ፈጥረው በመጻፍ በመናገር ትውልዱን ለዚህ መነካከስና መባላትም አብቅተውታል። ታዲያን በዚህ ጊዜ ምላስ እሳት ነው። እነሆ ትንሽ ምላስ በሰውነታችን ውስጥ አመፅን የተመላ ዓለም ናት። ስጋችንን ትበላዋለች፣ ውስጣዊ ሰውነታችንንም ትጠብሰዋለች፣ ከገሃነም ይልቅ ታቃጥላለች የሚለውን የቅዱስ ያዕቆብን መልእክት ከማናቸውም ጊዜ በላይ እንድናጤነው ያስገድደናል። ቅዱስ ያዕቆብ በመልእክቱ እንደሚገልጸው ከአንደበት በማናቸውም ሁኔታ የሚወጡ አሳዳፊ፣ አቃጣይና የአመፅ ንግግሮች ሰሚዎቹን ካልተጠነቀቁበት ራሳቸውንም ጭምር ወዳልተረዱት ኑሯቸውን ወደሚያመሰቃቅል ሁኔታም ይወስዳቸዋል። ክፉ ሐሳቦችን ለሚያመነጩ ሰዎች እንደ መልካም መደላደል የሆናቸውን ምክንያት የብዙሃኑን አድማጭ ጆሮና ልብ አመዛዛኝ ባለመሆኑ ነው። የእነርሱ ንግግሮችና ጽሑፎች የሚሰጡትን አስተያየቶች ለምን እንዴት ብሎ የሚጠይቅ ትውልድ ማግኘት ዛሬ ላይ አስቸጋሪ እየሆነ ነው። ምክንያታዊነትና ማመዛዘን ርቀውናል። ከምናደንቃቸው ሰዎች የሚወጡ ሐሳቦች እንደ እግዚአብሔር ሐሳብም አድርገን እንቆጥራለን። ግደሉ ካሉን እንገድላለን፣ አጥፉ ካሉን እናጠፋለን፣ አፍርሱ ካሉን እናፈርሳለን፣ ትዳራችሁን በትኑ ካሉን ሳናቅማማ እንበትናለን። ገድሎ መገደል፣ ጠፍቶ መጥፋት፣ አፍርሶ መፍረስ፣ በትኖ መበተን እንደነበረና እንዳለ ግን ማስተዋል አልቻልንም። ሰው የሚዘራውን ነው የሚያጭደው። ጥቂት የማይባሉ ግለሰቦች የሚያደርጉት አንቂ ንግግር እርስ በርሳችን እንድንተናነቅ አደረገን እንጂ ተቀራርበን እንድንነጋገር፣ የሐሳብ ልዩነቶቻችንን ከተቻለ አንድ ልናደርጋቸው ካልተቻለ ማገናዝበናቸው እንድንይዝም አላደረገንም። በእርግጥ መሪና አንቂ ሕዝብን ለልማት፣ ለእድገት፣ ለመተሳሰብና ለመሳሰሉ ገንቢ እሴቶች ሊያስተባብሩ የሚችሉ ሐሳቦችን አመንጭቶ ወደ ሕዝብ ማድረስ እግዚአብሔርም የሚወደው ሐሳቡ ነው። ሰውም የሚጠቀምበት ሀገርም የሚያድግበት ሐሳብ ነው። ነገር ግን በሀገራችን እየሆነ ያለው የዚህ ተቃራኒ ነው። በፊት ላይ በአንድነት በመቆም ራሱንና ሀገሩን ከጠላቶቹ ንክሻ ሲከላከል የነበረ ሕዝብ ዋልታ ረገጥ አስተሳሰቦችን በገነቡ ግለሰቦችና ቡድኖች እርስ በርሱ መነካከስ አበዛ። ሕዝብ እንደ ሕዝብ ወደ ማስተዋል ካልመጣና በአንቂዎች የሚመሩ ነገሮችን መመርመር ካልቻለ መበላቱም አይቀር ነው። የማያስተውል ሕዝብ ይገለበጣል ተብሎ እንደተነገረው ታዋቂ የተባሉ ግለሰቦችና ቡድኖችም ሕዝብን ከሕዝብ ጋር የሚያጋጩ በመሆናቸው ምክንያት እኛ ኢትዮጵያውያን ችግሮቻችን በዝቶ መለያየቱ እየባሰ ስቃያችንም ሞታችንም ስደታችንና መከራችንም እየበዛ ነው። የመለያየቱ ጡዘት ሞትን እንጂ ሕይወትን፣ ማጣትን እንጂ ማግኘትን፣ ውርደትን እንጂ ክብርን አላመጣም። መለያየት የዓለም ጅራት እንጂ ራስ አልሆነም። መለያየት ኋላ ቀርነት እንጂ በረከትን ይዞልን አልመጣም። በመገዳደል ጠላትን ማሸነፍ ወይንም ድል ማድረግ አይቻልም። ታዲያን እኛም ቆም ብለን ማስተዋል እስካልቻልን ድረስ ወደፊትም ይሄ ችግር መቀጠሉ አይቀርምና እናስተውል እያልን እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።